ሰላም፣ እንዴት ቆያችሁ ተመልካቾቻችን? ዜና ኢትዮጵያ 6 ሰዓት ሆኖ ከመላው ኢትዮጵያ ወደ እናንተ መድረስ ጀምሯል።
ነጻነት ፍቅሩን የሰለሞን ኃይለ ኢየሱስ ዳይሬክተራችን አስራት ዛሬ እኛ ጋር ነው። በቀጥታ ስርጭት አብረናችሁ ዜናዎችን እየመራን ቆይታ የምናደርግ ነው የሚሆነው። አበይት ነጥቦቹን እነሆ።
አፍሪካ በራሷ አቅም ለመልማት የምታደርገውን ጥረት እንዲሳካ የአፍሪካ ምሁራን በጋራ መስራት እንዳለባቸው ተገለጸ። 11ኛው የአፍሪካ Think Tank ጉባኤ በአዲስ አበባ እየተካሄደ ነው።
የኢትዮጵያ ቀይ መስቀል ማህበር ትብብር ለማጠናከር ከአፍሪካ ሀገራት ጋር ከተውጣጡ የቀይ መስቀልና ቀይ ጨረቃ ብሔራዊ ማህበራት ጋር ምክክር እየተካሄደ ነው።
የታላቁ የኢትዮጵያ ህዳሴ ግድብ እያደገ የሚገኘውን የኃይል ፍላጎት ለመመለስ የሚያስችል መሆኑን የኢትዮጵያ ኤሌክትሪክ ኃይል ገለጸ።
የሩሲያ መንግስት 20% የዩክሬን ግዛቶችን ስለመቆጣጠሩ የሀገሪቱ ፕሬዝዳንት ቭላዲሚር ፑቲን ገለጹ። የሚለውን ከውጭ ይዘናል።
ተመልካቾቻችን፣ ከዚህ ከዋናው ስቱዲዮ በቀጥታ ወደ እናንተ ከምናደርሳቸው ዜናዎቻችን ባለፈ በቀጥታ መስመሮቻችን ላይ ተገኝተው ባልደረቦቻችን በተለያዩ ጉዳዮች ላይ መረጃዎችን ወደ እናንተ ያደርሳሉ። በቀጥታ የምናልፈው በተለይም ደግሞ አፍሪካ በራሷ አቅም የመልማት ሚናዋን እንድታሳድግ ምሁራን የተለያየ ሚና መጫወት አለባቸው ተብሏል። በዚህ ጉዳይ ላይ ሂሩት እምቢያለ በቀጥታ መስመራችን ላይ ትገኛለች። ይህንን ጉዳይ በሚመለከት የተለያዩ መረጃዎችን ባዬ ያደርሰናል ማለት ነው። ከእሱ ጋር በዚህ ጉዳይ ላይ ቆይታ እናደርጋለን።
የኢትዮጵያ ቀይ መስቀል ማህበር ከተለያዩ አጋር ድርጅቶች ጋር ያለውን ትብብር ለማጠናከር ሲባል ከ45 በላይ ከሚሆኑ የተለያዩ የአፍሪካ ሀገራት ከተውጣጡ የቀይ መስቀልና ቀይ ጨረቃ ብሔራዊ ማህበራት ጋር በዚህ በአዲስ አበባ ምክክር እየተካሄደ ነው የሚገኘው። ባልደረባችን ሂሩት እምቢያለ በጉዳዩ ዙሪያ የተነሱ ዋና ዋና ሀሳቦችን እያጋራችን ቆይታ ታደርጋለች።
ከዛም ባለፈ መሶብ የአንድ ማዕከል አገልግሎት በምን ደረጃ ላይ ይገኛል የሚለውን በተለያየ አካባቢ የምትገኘው ህይወት አበበ በጉዳዩ ላይ መረጃዎችን የምታደርሰን ይሆናል።
ሁሉንም ዘገባዎች እየተከታተላችሁ አብራችሁ እንድትቆዩ እንጋብዛለን። በቅድሚያም በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በተገኙበት ሰባተኛው የታማኝ ግብር ከፋዮች የእውቅና ስነ ስርዓት ተካሂዷል። በ2010 ዓ.ም በጠቅላይ ሚኒስትሩ የተጀመረው ይኸው ልዩ ስነ ስርዓት የዜግነት ግብር ግዴታቸውን በወቅቱና በታማኝነት የሚፈጽሙ ዜጎችን ለማበረታታት ሲባል ታቅዶ በየዓመቱ የሚተገበር ነው። በዘንድሮ መርሃ ግብር ታዲያ 700 ታማኝ ግብር ከፋዮች እውቅና ተሰጥቷቸዋል። ባለፈው ዓመት ከነበረው አስተዋጽኦ መነሻነት 105 የፕላቲኒየም ደረጃ፣ 245 የወርቅ ደረጃ፣ 350 የሚሆኑት ደግሞ የብር ደረጃ ተሸላሚ ለመሆን ችለዋል። የጋራ አስተዋጽኦአቸውም በስራ ዘመኑ 900.22 ቢሊዮን ብር ከግብር እንዲሰበሰብም አስችሏል። በተጨማሪም የገቢዎች ሚኒስቴርና የጉምሩክ ኮሚሽን የግብርና የቀረጥ አሰባሰብ ብቁና ግልጽ የሚያደርጉ የዲጂታል ስነ ስርዓቶችን አስጀምረዋል።
አፍሪካ በራሷ አቅም ለመልማት የምታደርገው ጥረት እንዲሳካ የአፍሪካ ምሁራን በጋራ መስራት እንዳለባቸው ተገለጸ። 11ኛው የአፍሪካ Think Tank ጉባኤ በአዲስ አበባ እየተካሄደ ይገኛል። አፍሪካ ዘርፈ ብዙ የተፈጥሮ ሀብት ያላት ቢሆንም ከውጭ የፋይናንስ ጥገኝነት መላቀቅ እንዳልቻለች በጉባኤው ተገልጿል። በራሷ አቅም እንድትለማ ጠንካራ ፖሊሲ መቅረጽና መተግበር እንደሚገባም ተጠቅሷል። ለዚህ ደግሞ የአፍሪካ ምሁራን ሚና የላቀ ስለመሆኑም ነው በጉባኤው የተነሳው። ጉባኤው አፍሪካ በ public finance አስተዳደርና የራሷን ሀብት አሰባስባ ለመጠቀም ምን አይነት ፖሊሲና ስትራቴጂ መከተል አለባት የሚለው ላይ እየመከረ ይገኛል።
ዘገባዎቻችን እንደቀጠሉ ናቸው። በቀጥታ መስመር ከሚገኙ ባልደረቦቻችን ጋር ዜናዎቻችንን እንቀጥላለን። አሁንም የኢትዮጵያ ቀይ መስቀል ማህበር ከተለያዩ አጋር ድርጅቶች ጋር ያለውን ትብብር ለማጠናከር ሲባል ከ45 በላይ ከሚሆኑ ከተለያዩ የአፍሪካ ሀገራት ከተውጣጡ የቀይ መስቀልና ቀይ ጨረቃ ብሔራዊ ማህበራት ጋር የምክክር ጉባኤ እያካሄዱ ይገኛሉ። የተለያዩ በጎ አድራጎት ማህበራት በተሳተፉበት በዚህ ጉባኤ ታዲያ የሀብት አሰባሰብ ልምድ ልውውጥ ከኢትዮጵያ ቀይ መስቀል ማህበርና ከቀይ ጨረቃ ፌዴሬሽኖች ጋር በጋራ በመተባበርም እየተካሄደ ይገኛል። እዚህ ጉዳይ ዙሪያ ልናቆያችሁ ነው። ይህንን ሁነት እየተከታተለች የምትገኘው ዘጋቢያችን ሂሩት እምቢያለ ተጨማሪዎችን ልታጋራን በቀጥታ መስመራችን ላይ ትገኛለች። ሰላም ላንቺ ሂሩት፣ እንደምን ቆየሽ? በጉባኤው ለመሆኑ የተነሱ የሀብት አሰባሰብ፣ የልምድ ልውውጥ ዋና ዋና ሀሳቦች ምንድን ናቸው? እነዚህም በጎ አድራጎት ማህበራትና ዓለም አቀፍ ድርጅቶችን ለማጠናከር ከጉባኤው የተነሱ ልዩ ልዩ ጉዳዮች የትኞቹ ናቸው የሚለውን እስኪ አድርሽን። ሂሩት እየሰማችን አልመሰለንም። ወደ በኋላ ላይ ዘገባውን የምንመለስበት ይሆናል። ወደ ሌሎች ዜናዎች እንሻገራለን።
የህዳሴ ግድብ በየዓመቱ እያደገ የሚገኘውን የኃይል ፍላጎት ለመመለስ ያስችላል ሲሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ገለጹ። የኢትዮጵያ ኤሌክትሪክ ኃይል የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ በግድቡ ግንባታ ሂደት አበርክቶ ለነበራቸው ተቋማትና ግለሰቦች እውቅናና የምስጋና ፕሮግራም አካሂዷል። በዚህ ወቅት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ የህዳሴ ግድብ መጠናቀቅ የአፍሪካ አህጉርን በመሰረተ ልማት የማስተሳሰር አጀንዳ 2063 እቅድን ለማሳካት ወሳኝ ሚና እንደሚኖረው አብራርተዋል። በተለይም ደግሞ የግድቡ መጠናቀቅ ኃይል ከማመንጨት ባሻገር ግብርናን በማዘመን፣ ቱሪዝምን ከማስፋፋት ባለፈ ዲፕሎማሲያዊ አቅምንና ብሔራዊ አንድነትን ማጎልበት አስችሏልም ነው ያሉት። ተቋሙ የኃይል ተደራሽነትን ሽፋኑን ለማሳደግ የያዘውን እቅድ ለማሳካትና በየዓመቱ እያደገ የሚገኘውን የኃይል ፍላጎት ለመመለስ እንደሚያስችለውም ተናግረዋል። የኢትዮጵያ ኤሌክትሪክ ኃይል የስራ አመራር ቦርድ ሰብሳቢ የሆኑት ደግሞ ዶክተር አብርሃም በላይ በበኩላቸው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጠንካራ አመራርን፣ ሙያዊ አስተዳደርን ከመንግስት፣ ከኢትዮጵያ ኤሌክትሪክ ኃይልና ከጠቅላላ የፕሮጀክቱ ሰራተኞች ጽኑ ቁርጠኝነትን የጠየቀ መሆኑን ገልጸዋል።
በዝርዝር ወደምንመለከተው ሌላኛው ዘገባችን እንሻገራለን። የሚነሱ የማንነትና የአስተዳደር ወሰን ጥያቄዎች በተገቢው መልኩ ምላሽ መሰጠት እንደሚገባቸው ተገለጸ። የፌዴሬሽን ምክር ቤት የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ያቀረበውን የ2018 የበጀት እቅድ ተወያይቶ አጽድቋል። በጉዳዩ ዙሪያ ዘጋቢያችን አባዲ ወይናይ ተከታዩን ዘገባ።
የፌዴሬሽን ምክር ቤት በዛሬው መደበኛ ስብሰባው ከተመለከታቸው ጉዳዮች መካከል የማንነት፣ አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2017 በጀት ዓመት አፈጻጸምና የ2018 በጀት እቅድ አንዱ ነው። ቋሚ ኮሚቴው ባቀረበው የአፈጻጸም ሪፖርት በ2017 በጀት ዓመት በማንነት ጉዳዮች፣ በአስተዳደር ወሰንና ሰላም ግንባታ ላይ በርካታ ስራዎች መሰራታቸውን ጠቅሰዋል። የቋሚ ኮሚቴው ጸሐፊ ፍቅሬ አማን በተጠናቀቀው በጀት ዓመት በርካታ ጥያቄዎችን መፍታት እንደተቻለ አብራርተዋል።
በህዝቦች የሚቀርቡ የማንነት ጥያቄዎችን እንዲሁም የአስተዳደር ወሰን ይከበርልን ጉዳዮችን፣ በተጨማሪም የሰላም ወይም ደግሞ ግጭት ይቁምልን የሚሉ ጥያቄዎችን በመውሰድ በተደራጀ በተቀናጀ መልኩ እስከ ታችኛው እርከን ድረስ በመውረድ ከአመራሮች ጋር በመነጋገር መስማማት መግባባት እንዲፈጠርና የህዝቦች ጥያቄ በየእርከኑ ባሉ የአስተዳደር አካላት እንዲፈቱ የማድረግ ስራ በስፋት የተሰራበትና ሁሉም ክልሎች የህዝቦችን ጥያቄ ለመመለስ የሚያደርጓቸው ጥረቶች እያስመዘገቡ ያሉ ውጤቶች ትልቅ ግምት የሚሰጠው እንደሆነ የተገመገመበት ነው።
የምክር ቤቱ አባላት በቋሚ ኮሚቴው የአፈጻጸምና እቅድ ሪፖርት ላይ ጥያቄዎችን ያነሱ ሲሆን የኮሚቴው አመራሮች ምላሽ ሰጥተውባቸዋል።
የወልቃይት፣ የራያን፣ ጠለምት የማንነት ጥያቄዎች እንዳሉ ይታወቃል። ይሄም የቋሚ ኮሚቴ ከፍ ያለ ስራ ሰርተን ይህን ጥያቄ በህጋዊ መንገድ መልሰን ህገወጥ እንቅስቃሴዎችን የምናስቆምበትን አሰራር ለምን አንከተልም የሚል ጥያቄ ስላለኝ ነው።
ማንነትና የወሰን ጥያቄዎች ጋር ተያይዞ በጣም minor የሆኑ ስራዎችን ከመስራት ያለፈ ዘላቂ እልባት ሊያሰጥ የሚችል ነገር ታሳቢ ተደርጎ መሰራት አለበት ተብሎ የተነሳው ጉዳይ የዚህ የምክር ቤትም የዚህ ቋሚ ኮሚቴውም ትልቁ ስራው ይሄ ነው። የፌዴሬሽን ምክር ቤት የሄደባቸው በርካታ ርቀቶች አሉ። መንግስትም እንደ መንግስት እየሄደ ያለባቸው ጉዳዮች አሉ። እነዛ ነገሮች finalized ሆኖ በሚመጡበት ሰዓት ላይ ደግሞ ተጨማሪ ስራዎችን እኛ አቅደን እንደ ምክር ቤት የምንሰራ መሆኑን ታሳቢ መደረግ መቻል አለበት። በሰነዱ ላይ ያው መሰራት እንዳለበት አስቀምጠናል። Detail ኡን ቀጣይ እንሄድበታለን በሚል ያስቀመጥነው ነገር እንደሆነ በዛ ደረጃ ማየት ያስፈልጋል።
አንዳንድ የፖለቲካ ማኒፌስቶም ጭምር አድርጎ የሚንቀሳቀሱ አካላት መታረም ያለባቸው በአግባቡ ምላሽ ቢሰጣቸው የማይቀበሉትን ያው ለሚመለከተው አካል ያው በጊዜው ምላሽ እንዲያገኙ ማድረግ ላይ የጋራ አቋም ያስፈልጋል የተባለው ትክክለኛ አስተያየት ነው። የእኛም አቋም እንደ ቋሚ ኮሚቴ ከጥያቄዎች አቀባበል ጋር ተያይዞ ያለው በጣም መጠንቀቅ አለብን ተብሎ የተወሰደበት አቋም ስላለ እሱን ለመግለጽ ነው።
የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በማንነትና አስተዳደር ወሰን ላይ የሚነሱ ጥያቄዎችን በአግባቡ ለመፍታት የሚሰሩ ስራዎች ሊጠናከሩ ይገባል ብለዋል።
ይህ ምክር ቤት በዚህ ዓመት ወሳኝ ወሳኝ የሆኑ ዋና ዋና ጉዳዮች፣ ወደ እኛ የሚመጡ አንዳንድ ጥያቄዎች አስቸጋሪ ናቸው። ጥያቄ የሚያመጣውንም ridicule አታደርገውም፣ ጥያቄ የሚቀርብበትንም ተጠንቅቀህ ካልፈታ በስተቀር አስቸጋሪ ነው። ለፓርቲያችን፣ ለህገ መንግስታችን፣ ለስርዓቱ በደንብ በጥንቃቄ ችግሮችን መፍታት ካልቻሉ በስተቀር እሱን በደንብ ማሰብ ያስፈልጋል። Wisely ማየት ያስፈልጋል።
ምክር ቤቱ በቋሚ ኮሚቴው የ2018 በጀት እቅድ ዙሪያ ከተወያየ በኋላ በሙሉ ድምፅ አጽድቆታል።
ዜና ኢትዮጵያ በቀጥታ ወደ እናንተ እየደረሰ ይገኛል። አሁን ደግሞ በቀጥታ መስመራችን ላይ ወደምናደርሳችሁ መረጃ ነው የምናልፈው። ዜጎች ከደላላ ሰንሰለት ተላቀው መንግስት ባዘመነው አገልግሎት አሰጣጥ ስርዓት እንዲገለገሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከንቲባዋ ይህንን ያሉት ሁለተኛው የአዲስ መሶብ የአንድ ማዕከል አገልግሎትን የቦሌ ቅርንጫፍ ስራ ባስጀመሩበት ወቅት ነው። እዚህ ጉዳይ ላይ ቆይታ እናደርጋለን። ቆይታ ለማድረግ ደግሞ በቀጥታ መስመራችን ላይ ህይወት አበበ ትገኛለች። ህይወት፣ እንደምን ውለሻል? በተለይም በዚህ የአንድ ማዕከል አገልግሎት የቦሌ ቅርንጫፍ ስራ በተጀመረበት ወቅት የተነሱ ሀሳቦችን ብታጋሪን፣ ከዛም ባለፈ ደግሞ አገልግሎቱ በተለይ የዜጎችን እንግልት ከመፍታት ረገድ ምን አስተዋጽኦ ይኖረዋል ተባለ?
አመሰግናለሁ ነጻነት። እንግዲህ የመንግስት ተቋማት በህግ የተሰጣቸው ኃላፊነት ከነዛ መካከል ለዜጎች ፈጣን የሆነ አገልግሎትን ማቅረብ እንደሆነ ይታወቃል። ታዲያ ባለፉት ዓመታትም መንግስት ለዘርፉ ከፍተኛ ትኩረት ሰጥቶ በርካታ ስራዎች መሰራታቸው ይታወቃል። ነገር ግን ያም በቂ ሆኖ ስላልተገኘ እንዲሁም ደግሞ ዓለም በዚህ እንግዲህ አገልግሎት በመስጠት ዘርፉ ላይ ርቆ ስለሄደ ከዛ ጋር ትይዩ የሆነ አገልግሎት አሰጣጥ ስርዓትን ለመገንባት የመሶብ አንድ ማዕከል አገልግሎት ስራ ተጀምሮ እንግዲህ ወደ ስራ መገባቱ ይታወቃል። ከዛ ቀጥሎም እንግዲህ ይህንን ተነሳሽነት ክልሎች ወስደዋል። እንግዲህ ከተማ አስተዳደሩም አዲስ አበባ ከተማ አስተዳደርም በዚህ ዙሪያ ላይ ሰፊ ስራዎችን እየሰራ ነው የሚገኘው። ታዲያ ዛሬም የተመረቀው በተለይ መገናኛ አካባቢ ከቦሌ ክፍለ ከተማ አቅራቢያ ላይ የተመረቀው አዲስ መሶብ የአንድ ማዕከል አገልግሎት መስጫ ነው። እንግዲህ ይህ ሁለተኛው ቅርንጫፍ እንደሆነ ነው የታወቀው። ዛሬ በይፋ ስራ ጀምሯል። ይህ ማዕከል እንግዲህ በውስጡ በርካታ አገልግሎቶችን ነው የሚሰጠው። ወደ 96 የሚጠጉ አገልግሎቶችን ይሰጣል። 12 የከተማ አስተዳደሩ ተቋማት፣ 3 የፌዴራል እንዲሁም ደግሞ 2 የፋይናንስ ተቋማትም እንግዲህ በማዕከል ውስጥ አገልግሎት መስጠት ጀምረዋል በዛሬው ዕለት። ከዛ ባለፈ በዚህ ማዕከል ውስጥ ዞር ዞር ብዬ ስመለከት የታዘብኩት ነገር እዚህ ለመገልገል የሚመጡ ደንበኞች ልጆቻቸውን ይዘው ከመጡ የሚያሳርፉበት daycare መኖሩን ታዝቤያለሁ። ሰራተኞቹም እንዲሁ ለብቻ ልጆቻቸው የሚቀመጡበት daycare አለ። ከዛ ባለፈ እንግዲህ በርካታ አገልግሎቶች ነው እየተሰጡ የሚገኙት። ታዲያ ዛሬ በይፋ ስራ ጀምሯል። ያንን በተመለከተ ደግሞ በዚሁ ተገኝተው ከንቲባ አዳነች አቤቤ ንግግር አድርገው ነበረ። በንግግራቸው ወቅት ያነሱት ዋነኛ ሀሳብ እንግዲህ መንግስት ባለፉት ዓመታት በርካታ የልማት ስራዎችን መስራቱን አንስተዋል። ነገር ግን እነዚህ የልማት ስራዎች ያለ ተቀላጠፈ አገልግሎት አሰጣጥ ወዴትም እንደማይሄዱና ውጤታማ ሊሆኑ እንደማይችሉ ነው ያነሱት። ከዚህም ባለፈ እንግዲህ በዚህ ዘርፍ ላይ የሚስተዋሉ ብልሹ አሰራሮች አሉ፣ በተለይ ከደላላ ጋር የተገናኙ። ስለዚህ ዜጎችም ከዚህ ርቀው መንግስት እንግዲህ አሁን እያቀረበ ባለው በቴክኖሎጂ የታገዘ የአገልግሎት አሰጣጥ እንዲጠቀሙና ከብልሹ አሰራሮች እንዲርቁም ነው እንግዲህ መልእክታቸውን ያስተላለፉት። በዚህ የሚገኙ በርካታ ዜጎችንም አገልግሎት ሊጠቀሙ የመጡ ሰዎችንም ዞር ዞር ብዬ አነጋግሬ ነበረ። እንግዲህ በአንድ ማዕከል ውስጥ በርካታ አገልግሎቶችን እያገኙ እንደሆነ ይህም እንግዲህ ከእንግልት፣ ከጊዜ፣ ከገንዘብ አኳያ ብዙ ነገሮችን እንዲያተርፉ እንደረዳቸው ነው የነገሩኝ።
ህይወት አበበ ለመረጃዎችሽ እናመሰግናለን።
እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮአችን በቀጥታ ስርጭት እየተከታተላችሁት የምትገኙት ዜና ኢትዮጵያ እንደቀጠለ ነው። ቀደም ሲል ከባልደረባዬ ሂሩት እምቢያለ ጋር ተቋርጦ ወደ ነበረው ዘገባ ልመልሳችሁ ነው። መሪ ዜናውን ላስታውሳችሁ። የኢትዮጵያ ቀይ መስቀል ማህበር ከተለያዩ አጋር ድርጅቶች ጋር ያለውን ትብብር ለማጠናከር ሲባል ከ45 በላይ ከሚሆኑ ከተለያዩ የአፍሪካ ሀገራት ከተውጣጡ የቀይ መስቀልና ቀይ ጨረቃ ብሔራዊ ማህበራት ጋር ምክክር እያካሄደ ይገኛል። የተለያዩ በጎ አድራጎት ማህበራት በተሳተፉበት በዚህ ጉባኤ ታዲያም የሀብት አሰባሰብ ልምድ ልውውጥ ከኢትዮጵያ ቀይ መስቀል ማህበርና ቀይ ጨረቃ ፌዴሬሽን ጋር በመተባበር እየተካሄደ ይገኛል። ሂሩትን ተመልሰን አግኝተናታል። ሰላም ላንቺ ሂሩት፣ እየሰማሽን ከሆነ በውይይቱ እየተነሱ ያሉ ዋና ዋና ሀሳቦች ምንድን ናቸው? በተለይም እነዚህ ዓለም አቀፍ ድርጅቶችን በገንዘብ ከመርዳት ከማገዝ አኳያ የትኞቹ ስልቶች ነው የተቀየሱት የሚሉትና ተያያዥ ጉዳዮችን ንገሪን እስኪ ባክሽን።
አመሰግናለሁ። ቀደም ሲል እናንተም እንደገለጻችሁት እንግዲህ የኢትዮጵያ ቀይ መስቀል ማህበር በአፍሪካ ከሚገኙ ከተለያዩ 45 ሀገራት የተውጣጡ የቀይ መስቀልና ቀይ ጨረቃ ማህበራትና አጋር ድርጅቶች ጋር የገቢ አሰባሰብና የውስጥ አቅምን ማጠናከር ላይ ያተኮረ ውይይት መድረክና የልምድ ልውውጥ ነው እያካሄደ የሚገኘው። በተለይም የዚህ ውይይት ወይም የልምድ ልውውጥ ዋነኛ ዓላማ ተደርጎ የተነሳው ከጊዜ ወደ ጊዜ ከውጭ ወይንም ከረጂ ድርጅቶች የሚገኘው የገንዘብና የፋይናንስ አቅም እየቀነሰ በመምጣቱ እንዴት ተደርጎ በራስ አቅም ራስን ማስተዳደር ይቻላልና የውስጥ አቅምንስ እንዴት ነው ማጠናከር ያለብን በሚል ርዕሰ ጉዳይ ዙሪያ ነው ከተለያዩ አፍሪካ ሀገራት የተውጣጡ የቀይ መስቀልና ቀይ ጨረቃ ማህበራት ከኢትዮጵያ ቀይ መስቀል ማህበር ጋር በመሆን እየመከሩ የሚገኙት። እንግዲህ ሀገራቱ የየራሳቸውንም የልምድ ልውውጥ እያካፈሉም ይገኛሉ። የኢትዮጵያ ቀይ መስቀል ማህበርም የራሱን የልምድ አጋርቷል። በዚህም ላይ ልምዳቸውን ያካፈሉት እንግዲህ የቀይ መስቀል ማህበር ዋና ጸሐፊ አቶ አበራ ሌሊሶ ናቸው። እንግዲህ እሳቸው እንደገለጹ የኢትዮጵያ ቀይ መስቀል ማህበር ከተመሰረተ ከ90 ዓመታት በላይ የቆየ አንጋፋ ድርጅት መሆኑን አንስተው በተለይም ችግር ከተፈጠረ በኋላ አደጋ በደረሰበት ቦታ በ72 ሰዓታት ውስጥ በመገኘት አደጋ ምላሽ ለመስጠትና ተጎጂ አካላትንም እንግዲህ እንደ አቅማቸው ለማቋቋም የተለያዩ ጥረቶችን እየተደረገ እንዳለ ልምድ አንስተዋል። ከዚህም ባለፈ የውስጥ አቅምን ለማጠናከር የተለያዩ ተግባራት እየተሰሩ እንዳለም ነው ያነሱት። በተለይም በተለያዩ አካባቢዎች የሚገኙ ህንፃዎችና ቤቶችን በማከራየት እንዲሁም ደግሞ በተለያዩ አካባቢዎች የሚገኙ የግብርና መሬቶችን በማሳረስና እንዲሁም በኢትዮጵያ ቀይ መስቀል ማህበር ያለውን የአባላት ቁጥር በመጨመር የውስጥ አቅምን ለማጠናከር እየተሰራ እንዳለ አንስተዋል። ከዛም ባለፈ ከኢትዮ ቴሌኮም ጋር በመተባበርም አጭር የ SMS ቁጥርን በመፍጠር የገቢ አቅምን ለማጠናከር እየተሰራ እንዳለ ዋና ጸሐፊው አንስተዋል። እንግዲህ እሳቸው እንዳነሱት አሁን ላይ ኢትዮጵያ ቀይ መስቀል ማህበር 70% የሚሆነውን ከውጭ ወይንም ከረጂ ድርጅቶች እንደሚያገኝ ገልጸው 30% ግን በአባላቱ ወይንም በውስጥ አቅም እየተጠናከረ እንዳለን የገለጹት። ይህንኑም ከ5 ዓመት በኋላ 70%ቱን በሀገር ውስጥ ወይንም በአባላቱ አቅምና በተለያዩ ድርጅቶች ፋይናንስ ለማድረግ እንደታሰበና በቀጣይ 30%ቱን ደግሞ ከውጭ ገቢ ለማድረግ እየተሰራ እንዳለ በመድረኩ በነበረ ቆይታ ልምዳቸውን አጋርተዋል። የተለያዩ የአፍሪካ ሀገራትም በመድረኩ በነበረው ቆይታ ልምዳቸውን እያካፈሉ ይገኛሉ። ለሰዓቱ የያዝኩት መረጃ ይሄንን ይመስላል።
ባልደረባችን ሂሩት እምቢያለ በገታ መስመራችን መረጃዎችን ስላጋራሽ እናመሰግናለን። መልካም ጊዜ።
ወደ ሌሎች ዜናዎች እናልፋለን። በአፋር ክልል የፍትህ አካላት ክልል አቀፍ የውይይት መድረክ በሰመራ ተካሄደ። በክልሉ የሕግ የበላይነትን ለማረጋገጥ በፍትህ ጥምረት በተሰሩ ቅንጅታዊ አሰራር ስርዓት ለውጦች መገኘታቸውም ተነግሯል። የፍትህ ጥምረት ኮሚቴ ከተቋቋመ በዚህ 3 ዓመት ውስጥ ብቻ በክልሉ በስፋት የሚታየው የህገ ወጥ የሰዎች ዝውውርና የመንገድ ላይ ዝርፊያዎች በመቆጣጠርና ወንጀለኞችን ለህግ በማቅረብ ሂደት ውስጥ ለውጥ መመዝገቡም ተነስቷል። በፍርድ ቤቶች ላይ የሚታየው ውሳኔ መዘግየት ለማሳለጥም የፖሊስና አቃቤ ህጎች መርማሪዎችን በጋራ በማድረግ ፈጣንና ቀልጣፋ አሰራር ስርዓት እንዲኖርም የተጀመሩ ስራዎች በጥሩ ሂደት እንደሚገኙም ተገልጿል። በሴቶች ላይ የሚደርሰው የጾታ ትንኮሳን ለመከላከል ደግሞ ይህ ጥምረት ትልቅ አቅም መፍጠሩንም ተጠቁሟል። በቀጣይ በዞንና በወረዳ ደረጃ ጥምረቱ በየጊዜው ውይይቶችን በማጠናከር የህብረተሰቡን ሰላም ለማጠናከር ለመጠበቅ በጥልቀት እንደሚሰራም ተገልጿል።
በቤንሻንጉል ጉሙዝ ክልል የማህበረሰብ አቀፍ ጤና መድህን አገልግሎትን ተደራሽ በማስፋት ማህበረሰቡን ተጠቃሚ ለማድረግ እየተሰራ ስለመሆኑ የክልሉ ጤና ቢሮ አስታወቀ። በክልሉ ከ150 ሺህ በላይ ዜጎች የማህበረሰብ የጤና መድህን አባል በመሆን አገልግሎት እያገኙ ስለመሆኑም ለማወቅ ተችሏል። ዘጋቢያችን ጀማል አህመድ ከስፍራው ተከታዩን አድርሶናል።
የአሶሳ ከተማ ነዋሪዎቹ እነ ወይዘሮ ፎዚያ ሰሌማን በሰልጋሎ ጤና አጠባበቅ ጣቢያ የሕክምና አገልግሎት ሲወስዱ አግኝተናቸዋል። የማህበረሰብ አቀፍ ጤና መድህን አባል የሆኑት ነዋሪዎቹ በጤና ጣቢያው የሚያገኙት አገልግሎት እየተሻሻለ መምጣቱን ይገልጻሉ።
ማንኛውም የጤና እክል ሲያጋጥመን በፍጥነት ወደ ጤና ጣቢያ መጥተን አገልግሎቱ እያገኘን ነው ያለነው እና በአሰራርም ጥሩ ነው ነው የምለው። አገልግሎት አሰጣጣቸው በጣም ደስ ይላል። በዚሁ ይቀጥሉበት ነው የምለው።
ጤና መድን በመሆኔ በጣም ደስተኛ ነኝ። ገንዘብ ባይኖረኝ ዛሬ ነገ እያልኩኝ ህይወቴን አላጣም። መጥቼ በፈለኩት ሰዓትና በፈለኩት ጊዜ መታከም በመቻሌ በጣም ደስተኛ ነኝ።
ጤና ጣቢያው የማህበረሰብ አቀፍ ጤና መድህን አባላትን ማስተናገጃ ልዩ ስርዓት እንዳለው የጤና ጣቢያው አመራሮችና ሰራተኞች ይናገራሉ።
ከካርድ ክፍል ጀምረን ወረፋ እንትን አናስጠብቃቸውም። እስካሁን ባለው ሁኔታ ጤና መድህኖችን ካርድ ይዘው ካየን ካርድ ክፍል ጀምረን እስከ ላብራቶሪ ድረስ ቅድሚያ እየሰጠን ያለ ነው እስካሁን።
ለጤና መድን ተገልጋዮቻችን በልዩ ትኩረት ነው አገልግሎት የምንሰጣቸው። ጤና መድን አባላት ለብቻ ካርዳቸውን የሚያወጡበት መስኮት አለን። Emergency ሰዓት በየትኛውም ሰዓት ሊመጡ ስለሚችሉ እነሱን ታሳቢ ያደረገ አገልግሎት ነው የምንሰጠውና ለእነሱ ልዩ ትኩረት ነው የምንሰጠው። እንግዲህ በዚህ አጋጣሚ ሌሎች ጤና መድን አባላት ያልሆኑት ራሱ የዚህ አባል እንዲሆኑና የዚህ እድል ተጠቃሚ እንዲሆኑ በዚህ አጋጣሚ ራሱ ጥሪ ማስተላለፍ እፈልጋለሁ።
በአሶሳ ከተማ አስተዳደር በተለያዩ ጤና ተቋማት አባላቱ አገልግሎቱን እያገኙ ስለመሆኑም ተጠቁሟል።
በከተማችን ከሚገኙት ሁለት ጤና ጣቢያዎች ሰልጋሉና አሶሳ ጤና ጣቢያ ከሚባሉት በተጨማሪ ደግሞ ከአሶሳ አጠቃላይ ሆስፒታል ጋር ውል ገብተን ከሶስቱ ተቋማት ጋር ነው የምንሰራው። በእነዚህ ሶስቱ ተቋማት የኛ አባሎች አገልግሎት እያገኙ ነው ያሉት።
በቤንሻንጉል ጉሙዝ ክልል ከ157 ሺህ በላይ ዜጎች የማህበረሰብ አቀፍ ጤና መድህን አባል በመሆን አገልግሎት እያገኙ መሆኑን በክልሉ ጤና ቢሮ የዘርፉ አስተባባሪ አቶ መገርሳ ገለታ ገልጸዋል።
ወደ 137,961 አባወራ እማወራ የጤና መድን አባል ሆኖ የተመዘገቡ ነው። እንግዲህ ይሄ በቤተሰብ ወደ 620 ሺህ እና ከዛ በላይ የሚሆን ቤተሰብን ያቀፈ ነው። በዚህ ውስጥ እንግዲህ በክልላችን 10 ወረዳዎች ናቸው አሁን አገልግሎት እየሰጡ ያሉ። ቀሪዎቹ ወደ አገልግሎት ለመግባት ቅድመ ዝግጅት እያደረግን ያለበት ሁኔታ ነው ያለው አሁን።
የማህበረሰብ አቀፍ ጤና መድህን የዜጎችን የጤና አገልግሎት ለማሻሻል አስቻይ ሁኔታዎችን የፈጠረ በመሆኑ ማህበረሰቡ በአባልነት እንዲመዘገብ ኃላፊው ጥሪያቸውን አቅርበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ወደ ውጪ ዜናዎቻችን እናልፋለን። የእንግሊዙ ጠቅላይ ሚኒስትር ኬር ስታርሜር በህንድ የስራ ጉብኝት እያደረጉ ስለመሆናቸው ተነገረ። በዚህ የስራ ጉብኝትም ለንደንና ኒው ዴሊ ከቀረጥ ነጻ የንግድ ስምምነት ስለመፈራረማቸው ተነግሯል። በተለይም ደግሞ የእንግሊዙ ጠቅላይ ሚኒስትር እንደገለጹት ይህ የንግድ ስምምነት እንግሊዝ ራሷን ከአውሮፓ ህብረት ካገለለች በኋላ የተካሄደ ከፍተኛው የንግድ ስምምነት ስለመሆኑ አሳውቀዋል። የሁለቱ ሀገራት የንግድ ሰዎች በሙምባይ ከተማ በተካሄደ የባህል ልውውጥ ፕሮግራም ላይም መሳተፋቸውን የዘገበው አጃንስ ፍራንስ ፕሬስ ነው።
በሌላ የውጭ ዜና የሩሲያ ጦር በፈረንጆቹ 2025 5000 ስኩዌር ኪሎ ሜትር የዩክሬንን መሬት ስለመቆጣጠሩ ፕሬዚዳንት ቭላዲሚር ፑቲን ገለጹ። የሩሲያ መንግስት በአጠቃላይ የተቆጣጠረው የዩክሬን ግዛት 20% ስለመድረሱ ነው ፕሬዚዳንቱ ያረጋገጡት። ሩሲያ በጦርነቱ የበላይነት እያገኘች ስለመምጣቷ የገለጹት ፕሬዚዳንት ፑቲን ሞስኮ ሉዓላዊነቷን ለማስጠበቅ ትሰራለች ሲሉም ገልጸዋል። በዩክሬንና ሩሲያ መካከል የሚካሄደው ይኸው ጦርነት አሁንም ተጠናክሮ የቀጠለ ሲሆን ሩሲያ ዛሬ ሌሊቱን ብቻ በሞስኮ ላይ ጥቃት ሊሰነዘር ነበር ያለቻቸውን 251 ድሮኖች ስለማውደሟም ገልጻለች። የሩሲያ ፕሬዚዳንት ቭላዲሚር ፑቲን በ73ኛ የልደት ቀናቸው ከሩሲያ ከፍተኛ የጦር መኮንኖች ጋር መክረዋል። በሩሲያና በዩክሬን መካከል የሚካሄደው ይኸው ጦርነት አሁን ላይ 3 ዓመት ከ6 ወር እንደሞላው የዘገበው ፍራንስ 24 ነው።